السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ ሰላም ናችሁ ወይ? እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር الحمد لله رب العالمين ደህና ነኝ። ይኸው እንግዲህ ኢድ ሙባረክ የሚለውን ቪዲዮ አሁን ልለቅላችሁ ነው ማለት ነው። ዋላ ደር ብያለሁኝ። ያው ስራም አልተመቻቸልኝም ከኢዱ በኋላ እና ኢድን እንዴት እንደዋልን እንግዲህ ላሳያችሁ ነው። እስከ መጨረሻው ተከታተሉ። አዲስ የሆናችሁ ደግሞ subscribe፣ share እያደረጋችሁ ቤቴን ተቀላቀሉ ላለውኝ እንዲሁም comment አስቀምጡልኝ። ደግሞ comment ኣችሁን እያየሁኝ በዛው ቤታችሁን እቀላቀላለሁ። እንግዲህ እንደምታዩት ዳቦ ይህን ይመስላል። ሽንኩርቱ ተከትፎ ይህን ይመስላል። እንደምታዩት ያው እኛ ሀገር እንዲህ በትንሹ ዶሮና ሽንኩርት በቀላሉ አይላቀቁም እና እንግዲህ እንደምታዩት በጣም በጣም ብዙ ሽንኩርት ነው የተከተፈው እንደ ባህላችን ማለት ነው። ይኸው እንግዲህ ደግሞ ተቆላልቶ ዶሮ ተጨማምሮ ደግሞ ይኸው እንግዲህ ይህን ይመስላል እና እንደ አረቦች አይደለም እና ያው ባህላችንን አልለቀቅንም ስደትን ብንኖር ማለት ነው። ሩዝ ምናምን ቀቅለን መዋል አንፈልግም በበዓልና ልክ ያችን የኢትዮጵያዋን ባህላችንን መልቀቅ አንፈልግም። እንደዛ ነው። ድፏችንን እንዳያችሁት የሚያምር ድፎ ተደፍቷል። የቡና ቁርሷንም እንዳያችሁት አነስ ያለችው ለቡና ቁርስ ነው እና የዋዜማው ቀን የሚቆረስ ነበረ ያና ይሄንኛው ግን ትልቁ ለኢድ ነው የተደፋው እና ዶሯችንም እንደምታዩት እንግዲህ እንዲህ በአማረ ሁኔታ ኢትዮጵያ ኢትዮጵያ ሆነናል ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ እስኪ comment ላይ አስተዋውቁን፣ እንዴት ነው ባህላችንን ለቀናል ወይስ አልለቀቅንም የሚለውን ማለት ነው። ይኸው እያማሰልኩ አቤት የሀያት እጅ ዶሮ ሲያሸኩ ታየኝ እና እንግዲህ አልቀረብሽም ሀያት በሉ። በነገራችን ላይ ይህንን ወጥ የሰሩት ሁለት ልጆች ናቸውና ሁለቱ ልጆች ናቸው። የአንዷን ስም ባልጠቅስ አንዷን እንኳ ታውቃታላችሁ፣ ያው ቤቴ ስለተቀላቀለች ማለት ነው። ሃይማኖት ትባላለች እና እሷና አንዲት ደግሞ አለች እንዲሁ ጓደኛችን አብረው ሁለቱ ናቸው የሰሩት። እኔ እንደው ዝም ብዬ ለቪዲዮ ነው እያማሰልኩ ያለሁት እንጂ እነሱ ናቸው ያቁላሉት የሰሩት እዚህ ያደረሱት ማለት ነው። አመት ከአመት አላህ ያሸጋግራቸው፣ አላህ ያሸጋግረን እኛንም ሁላችንንም ኢንሻአላህ በሰላም በጤና ከአመት አመት ተሸጋግረን ለቤተሰቦቻችን በደስታ የምንቀላቀል አላህ ያድርገን ያረብ። በሀገራችን የምናከብር አላህ ያርገን። ጀበናችንም እየታየች ነው እና ይሄንን ይመስላል እላችኋለሁኝ። ከዚህ በመቀጠል ደግሞ ምጋብዛችኋለሁ፣ ግን ቪዲዮውን እስከ መጨረሻው ድረስ ተከታተሉ፣ እስከ መጨረሻው ማለት ነው። ይሄ ወጡ ብቻ ስላልሆነ ማለት ነው፣ ሌላም ቪዲዮ ስላለ ቪዲዮውን ጨርሱት ማለት ነው። ይሄ የምለቅላችሁን ቪዲዮ ጨርሱት። በነገራችን ላይ ስቀርጾ ድምጽ ነበረው አይደል? አንዳንድ ጊዜ የማይፈልግ ድምጻቸው ሚዲያ ላይ እንዲወጣ የማይፈልጉ እህቶቻችን ስላሉ ለዛ ነው እነሱን አጥፍቼ edit እያደረኩኝ የምለቅላችሁ። እና እንግዲህ የዘንድሮ የኢድ አልአድሃ አረፋ በዓል ይህንን በሚመስል ሁኔታ ነው እንግዲህ ልንቀበለው ተዘጋጅተን የነበረው። ያው ቪዲዮ ውሎ አድሮ ነው የምለቅላችሁ። እንግዲህ ተቀብለነዋል፣ ተበልቷል። ቀጣዩን ደግሞ እንግዲህ ተጋበዙ። ቀጣዩን ቪዲዮ ይሄን ይመስላል። ደግሞ ቡና እንግዲህ ሀያት ኬሚሴ ነች ቡና የምታፈላው ማለት ነው። ልነግራችሁ አልችልም። ማሻአላህ በጣም ብዙ ህዝብ ነው ያለው፣ በጣም ከምላችሁ በላይ። ይሄንን ቪዲዮ እንዳለ edit ሳላደርገው እስከ ድምፁ ብለቀው ደስ ይለኝ ነበረ፣ ግን ያው ጨዋታዎች አሉ፣ በጣም ከፍተኛ ድምፅ አለ፣ የብዙ ሰው ድምፅ ስላለ የሆነ ማንን ከማን ማዳመጥ ትንሽ ስለሚያስቸግር ለዛ ነው edit የማደርገው ማለት ነው። ዳቦ እያስያዙ ነው ቡና ቁርስ እንግዲህ ዳቦ ተቆርጧል። ሲቆረጥ ምናምን የማላሳያችሁ ለምንድን ነው? ድፎ ካሜራ ውስጥ መግባት የማይፈልጉ ልጆች ስላሉ እና ለዛም ነው edit ም የማደርገው ድምጻቸውም እንደገና እዚህ ላይ በነገራችን ላይ በጣም over ነው ድምፁ፣ የብዙ ሰው ድምፅ፣ በጣም ብዙ ሰው ነው ያለው እና ለዛ ነው ድምፁን የማጠፋው።
አይጥፋ ምስላችሁ ካልታየ ቢባል ራሱ የአንዱ ከአንዱ ድምፅ አይለይም። በጣም ብዙ በጣም ብዙ ነው ድምፁና ለዛ ነው እንግዲህ ይሄን ይመስላል። እኔ ቡናዬን አቀራርቤ አፍልቻለሁ፣ ዱቅ ብያለሁ። እንግዲህ ምርቃት እየጠበቁ ነው። ምርቁ ተመራረቁ እያልኩኝ ነው እንደ ሀገራችን ባህል። ያው እንግዲህ ባህላችንን አልለቀቅንም። ዶሮ ወጡንም አይታችኋል፣ ድፎውንም አይታችኋል። እንግዲህ ቡቅሬ ብቻ ነው የቀረን። በነገራችን ላይ ቡቅሬ ነው ያልተደረገው። በዘንድሮ ዓመት እንኳ ቡቅሬ አልተደረገም እና ምርቃት እየጠበቅኩ ነው ማለት ነው። ምክንያቱም ለምን ይቅርብኝ፣ ቡና ካፈለሁኝ ግድ ነው መመረቅ። ሳልመረቅ አልቀዳላችሁም። እንደውም እያልኳቸው ነበር፣ እኔ ካልመረቃችሁኝ አልቀዳም፣ ይቀዝቅዝ ይቀመጥ እንጂ አልቀዳም እያልኳቸው ነበረ። ጅምላይቱም ስላለ እንግዲህ ቦግልም ይላል። ዞሮ ሀያት ኬሚሴ እኮ ብልጭልጭ ትወዳለች፣ ይሄ የታወቀ ነው። ጓደኞች የሚያውቃሉ። እንደውም አንዳንድ ጓደኞቼ ይላሉ የቤትሽ ግድግዳ ቢሳካልሽ ቢሳካልሽ ብልጭልጭ ቢሆን ደስ ይልሻል ይሉኛል። እና ቦግልም ስለምወድ ነው ተውት ያልኳቸው ይሄን ጅምላይቱን ማለት ነው። እና ግን ደስ ይላል አይደለ? በደንብ ፍክት ብሎ ባይታይም በዓል በዓል ብሏል። እንግዲህ ወደ ምርቃት ገብተናል። አሜን እያልን ነው ማለት ነው። አሜን እያልን ነው። በትንሹ ድምፁን እለቀዋለሁኝ ማለት ነው። በትንሹ እንድትሰሙ እንዳይረብሽ፣ በሚረብሽ መልኩ ሳይሆን በጣም በጥቂቱ ድምፁን እለቀዋለሁ። ይሄንኛውን ከፍ አድርጌ እንግዲህ ዱዓውን እንድትሰሙ እናንተ አሜን እንድትሉ ማለት ነው። የተወሰነ ቀንስ እናንተን እለዋለሁኝ እላችኋለሁ። እናንተስ እንዴት ነበረ በዓል? በተለይ ኮንትራት ቤት ያላችሁ እንኳ ያው መቼም ኮንትራት ቤት ስለምናውቀው ነው እንለብሳለን ምናምን ይበላል። በቃ ያ ነው። በነገራችን ላይ ያው እኛም ጋር ነፃነት ነው እንጂ ወጥተን የምንሰራ ልጆች ነፃነት ስላለ ነው እንጂ ምንም ልዩነት የለውም። ስደት ስደት ነው። ስደት ስደት ነው። በሬ ሲታረድ ከበናል ላይ፣ ዶሮ ሲታረድ ከበናል ላይ የለም እንደዚህ አይነት ነገርና ብዙም ልዩነት የለውም። ያው እኛ ወጥተን የምንሰራ ልጆች ነፃነታችን ነፃነት ስላለን ነው። እና እንግዲህ በዚህ መልኩ እያከበርን ነው የዋልነው እላችኋለሁ። በነገራችን ላይ ከትናንት ወዲያ የለቀቅኩላችሁ ቪዲዮ ራሱ የኢድ ቀን ነው ሰርጎ የነበረው። የሚገርማችሁ እንደዚህ ኢድን ካከበርኩኝ በኋላ ሰርግ ነው እንደገና ማምሻችንን ይሄድ ነው ማለት ነው። እና ሀድራዬ ደግሞ comment ሽን አይቼዋለሁ comment ሽ። ለማንኛውም አመሰግናለሁ ለ comment ኡ፣ ምንም ይሁን ምንም አመሰግናለሁ። እሺማ ኢድ ሙባረክ ብያለሁ። በዚህ አጋጣሚ ሀያት ኬሚሴን የምታውቋትን ሁላችሁንም ለመላው የእስልምና ተከታዮች እህት ወንድሞቼ፣ አባቶቼ፣ እናቶቼ በጠቅላላ እንኳን አደረሳችሁ። አመት ከአመት አላህ ያሸጋግራችሁ እላለሁ በድጋሚ ማለት ነው። እና ቡና እየተቀዳ ነው። አቀዳዴሳ እንዴት ነው? አሯሯጥኩት እንዴ? Comment ላይ አስቀምጡ። ተሯሩጥም ከሆነ ረቀስ አድርገሽ ቅጂው በሉኝ። ያው አስተያየት አይከለከልም እና ትምህርት የምወስድ ከሆነም እማራለሁኝ ማለት ነው ከዚሁ። እና እንደምታዩት ነው እንግዲህ። የሚገርማችሁ ነገር ይሄ የተደረደረ ሲኒ ሁሉ አይበቃም፣ በሁለት እጥፍ ነው። ይሄ ከተመለሰ በኋላ ታጥቦ ነው እንደገና መልሼ የቀዳሁላችሁ ማለት ነው። ምክንያቱም ኢድ ስለሆነ በጣም ብዙ ሰው ነው ያለው። ደግሞ እንግዲህ ያው ገና ለገና በአመት ሁለት ጊዜ ኢድ አለ ተብሎ ከበቱ ሁሉ የቡና ሲኒ መሆን የለበትም እና ይህን ይመስል ነበር። ደስ ይላል። ግን የሆነ ሰው ያለ ሰው አይሆንም። ሰዎች ወላሂ ሰው በዛ ሲል ነው ምንም አለ ምንም ጨዋታውን ሁሉም ኢዱም የሚደምቀው ሰው በርከት ሲል ነው ለካ ደስ የሚለው ወላሂ። እና በጣም ብዙ ህዝብ ስለነበረ የሆነ ደስ የሚል ነው። በቃ ኢድ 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 ያስመስለዋል። ኢዱን ኢድ ያስመስሎታል ህዝቡ። እና እንደዛ እላችኋለሁኝ። ምን ይመስላችኋል? እኔ ድምፄን እዚህ ላይ አቋርጬ በጥቂቱ የሌሎችን ድምፅ ልልቀቀው እንደ እስኪ ቆይ፣ ለማንኛውም የማይረብሽ አይነት ከሆነ ይች ነች ሃይማኖት ትባላለች። ይች ነች ዶሮውን የሰራችው ይች ነች አንዷ ማለት ነው። ምስኪን እህታችን ከጎናችን ቆማ ነው ዶሮ ስትሰራ ያመሸችው ማታ። ሰርግም ላይ አብራኝ ነበረች። አሁን ደግሞ ቡና እያቀበለችልኝ ነው ማለት ነው። ቡና እያቀበለችልኝ ነው፣ እያደለችልኝ የሲኒ ማጠቢያ ውሃ ምናምን እና እንደዛ ነው እላችኋለሁ። ደስ በሚል ሁኔታ ነው እንግዲህ ያሳለፍነው ኢድን። ሀገራችንን ባይሆንም አላህ ለሀገራችን አብቅቶን ደግሞ እንደዚህ በቤታችን ፏፏ በለፋንበት የምንጠቀም አላህ ያድርገን። እውነት ብቻ አንዳንድ ጊዜ የሆነ ስደት ላይ ሆነን ስናስበው መቼ ነው ወደ ሀገር የምንቀላቀለው? መቼ ነው እኛም እንደ ሰው በቤታችን በቃ ኢድንም ሁሉንም የምናሳልፈው የምንልበትን ጊዜ ርስት አድርገን በቤታችን በቃ እንደዛም ነበር እንዲህ የምንል ያድርገን ማለት ነው። አበባዋ ደግሞ ታምራለች አይደለ? የተፈጥሮ አበባ ነው በነገራችን ላይ። እሺ ማሻአላህ የሚል comment አስቀምጡ ማለት ነው። እና አቀዛቀሹ እኮ ቡናውንም የምትሉ ትኖራላችሁ። ያው መማሰል ስላለበት ነው ስኳሩ ማለት ነው። እና ቤተሰቦቼ ያው እለቅላችኋለሁ በ normal የተወሰነ እንደነገርኳችሁ ድምፁን ቀንሼ ማለት ነው። በጣም ጫጫታ አለ። ምክንያቱም ባለትዳሮች አሉ፣ ባሎቻቸው ይመጣሉ ግዴታ ለኢድ ማለት ነው። በነገራችን ላይ እኛ ኢጃዛ ቤት በብዛት በብዛት እህቶቻችን እንደዚህ ስላችሁ በቃ አንዳንድ ቤት አለ። አሁን ብዙ ኢጃዛ ቤቶች ትዳር የላቸውም ወይ እንደዚህ ወንድ ምናምን አይመጣም። እና እኛ ኢጃዛ ቤት ደግሞ በብዛት ባለትዳሮች ናቸው፣ የልጆች አባት የልጆች እናት ናቸው። እና ባለትዳር ስላችሁ ደግሞ ኢትዮጵያ ባል ተቀምጦ ሚስት እዚህ ወይም ሚስት እዛ ተቀምጣ ባል እዚህ ሳይሆን በብዛት እኛ ኢጃዛ ቤት ያሉት ሚስቶቻቸው አብረዋቸው ናቸው እና በኢድ ጊዜ በፕሮግራም ጊዜ ይመጣሉ ማለት ነው ኢጃዛ ቤታችን። እና ልጆች ያላቸው የሆነ ስላችሁ ሁሉም ስርዓት ያለው ነው። እንደዚህ ህፃናት ዝም ብሎ ሮጦ ያልጠገበ ሳይሆን ሁሉም ስርዓት ያላቸው ናቸው። እውነት ለመናገር እንደዛ ስላችሁ ሌሎቹ ስርዓት የላቸውም ልላችሁ ፈልጌ ሳይሆን አለ አይደለ ሮጦ የጠገበና እንደዚህ ደግሞ የልጆች ኃላፊነት የሚሰማው ሰው ወላጆች ሲሆን ደግሞ ይለያል። እና ያን ልላችሁ ፈልጌ ነው እንጂ ያላገቡ እህቶቻችንም ብዙ ስርዓት ያላቸው እህቶቻችን አሉ። እና እንደዛ ልላችሁ ያነሳሳኝ ለምንድነው አንዳንድ ኢጃዛ ቤት እኔ በጣም ማደንቃቸው ኢጃዛ ቤቶች አሉ። ወንድ ልጅ ጭራሽ የማይፈቀድበት ማለት ነው። ጓደኛ የሚኖራት ምንም በውጭ ሄዳ የምትገናኝበት ውጭ ላይ ሻይም ጠጡ ሰላምም ተባባሉ ውጭ ላይ ነው እንጂ ኢጃዛ ቤት በፍጹም ወንድ ልጅ እግሩ አይረግጥም ማለት ነው። እንደዚህ አይነት እህቶችም አከራዮች አሉ ጓደኞችም ማውቃቸው እና በጣም አደንቃቸዋለሁ በዚህ ህጋቸው ማለት ነው። እና ይሄንኛው ግን እኛ ያለንበት ሁሉም ባለትዳር ነው ልላችሁ ፈልጌ ነው። የልጆች አባት ናቸው በብዛት ልጆች ያላቸው ባልና ሚስት እዚህ እየኖሩ ልጆቻቸው ኢትዮጵያ ያሉ ማለት ነው። እና እንደዛ ነው ላብራራላችሁ የምፈልገው እና ይሄን ይመስላል። እስኪ ያለኔ ድምፅ ደግሞ ቀጣዩን ቪዲዮ እዩት ማለት ነው። በድጋሚ አመት ከአመት አላህ ያሸጋግረን። እኔ ድምፄን እዚህ ላይ አቆማለሁ። ቪዲዮውን direct ድምፁን ትንሽ ቀንሼ ልልቀቅላችሁ። ያላችሁበት አላህ ሰላማችሁን ብዝት አላህ ያደርግልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ደህና ነህ? አህላም አታናግረኝም እንዴ?
አይደለም። ከተስተካከልን በኋላ ኧረ እኔ ገና
ሰላም በያቸው።
ታረኪ ኮይስ ኦኬ።
አገኘችው ሳዲያ መሙላው አገኘችው።
135፣ 135።
ምን አይነት ካርድ ነው የሚገዛው? ግማሽ ግማሽ ነው።
ከዛ ይህን እያነበብክ ነው የምትጨምረው።
አይ እስማኤል እንደ ይሄንን ሞላው ካርዱ።
አንድ 35 ብር ከዛ ይሄንን ነው የሚመጣው። ከዛ ይሄ ሲመጣ ትነካለህ የምትፈልገው።
Data ይላል። አሁን እዚህ ጋር voice ማንኛውም ነው?
ወይ voice የሚለው ነው። Data የሚለው የ data ነው፣ ኢንተርኔት። እሱ ንካው። ካርዱ እናመጣለን። ቆይ ማን እንደመጣ። ዝም ብዬ ቀጥታ ሞልቼበት ግን 5 ደቂቃ ነው ያስወራኝ። የኔ ነው።
SIM one ነው SIM two የማን ነው? ያንተ ነው? ሁለት ሲም ነው እንዴ ያለ?
የኢትዮጵያ ነው፣ የኢትዮጵያ ነው።
አንተ ሰውዬው ጀግና ነህ።
እኔ የኛ ታክሲ ያለው ታክሲ ያለው ገዝቶልኝ።
ጦይባ ጦይባ ጦይባ፣ 20 ብር ካርድ ሙይና አንድ ሰዓት አውሪ። ያው አንድ 5 ብር ነው የሚሄደው። እሱንም አምጡ ከማለት እኮ 20 ብር።
እኔ ሲም ላይ ሙሉ፣ እኔ ሲም ላይ ሙሉ።
እ?
ካርዱን አንቺና እኔ ስልክ ላይ ሙሉ።
No፣ 20 ብር ስጡትና ሳይድ ሞልቶ ይምጣ።
እኔ አላውቀውማ ካርዱን።
ምኑ ታውቀዋለህ? እዚህ ሱቅ ሄደህ መዲው እዚች ሱቅ ሄደህ 20 ብር ትላቸዋለህ።
አሀ ሞላው እንጂ እሱ እኮ የሚሞላው።
እኔ እሞላዋለሁ። ይሄንን
ካርዱን ብቻ ነው የምትሞላው።
የራሳቸው ረክብ ትላቸዋለህ። ነገ አይጠፋም።
አስሞልቻለሁ አይደለም እስማኤል፣ አሁን ለእኮ አስሞልቼበታለሁ። መሙላትማ ከተሞላ በኋላ ነው የሚገዛው።
ካርድ ትሞላና እዚህ ትሰጠዋለህ።
አሀ ካርዱንማ እኔ ገዝቼዋለሁ። ተው አንተ ሲኒ ገዝተህ በራሴ።
አቡ ቡና ማን ነው? አቡ ቡና ኢትዮጵያ ነው። ቆይ ቆይ ታዲያ ነፃ እኮ አይደለም፣ ለአንተ አይደለም ለሌላ ሰው ሊደወልበት። ቆይ ልጅ አብረሽ ልጅ ለአንተ ሲም አሪፍ ነው። በ20 ደቂቃ 5 ብር ነው አንድ ሰዓት። No du ሲም ያለው በቃ 20 ብር አትልክና ካርድ አንድ ሰዓት ታወራላችሁ። 20 ብር አንድ የ10 ብር 30 ደቂቃ። ዘቡራ የት ነው የምትሄዱት?
እሺ ብሏል። Okay ብሎ ጠፋ።
ይኸው እህቴ ያው እኮ ነው 5 ብር ነው ለውጡ። እሱን አምጣ አታምጣ ከምትል የ5 ብር ልዩነት አንድ ሰዓት ታወራለህ። በ20 ብር ይሄኛው አንድ ሰዓት አምጣ አታምጣ ከምትል ወይ ወይ ቆይ ታካሂደው።
እኔማ ቡና አደኝ ነኝ።
በቃ
ቆይ ትንሽ።
አንድ ባይሰክን ትላለህ።
ነገሩ ማነሽ ኢማን busy ነው።
የማን ስልክ ነው?
የእንትና ስልክ busy ነው።
አላሁ አክበር ተነጋገርን እኮ።
አልሰከነም አጥቼልሻለሁ።
30 ደቂቃሽ ነው። ምክንያቱም አሁን ከሚመጣ ቤተሰብ ከምታወጡ ሰሚራ የልትሄድ ነው? ሀሰንና ልጅ የልትሄድ ነው? እሱን እኔ አስጋሽልሻለሁ ብዬሽ የለ እንዴ? እሺ። አይ በኋላ እምቢ ብለህ እንዳትይ፣ እምቢ ብሎ ነው እንዳትይ። መስመር ለመስመር ደግሞ እንዳትሄዱ። ተፍትሽ አለ ዘውራ መስመር ለመስመር አትወጡ። አይ ደውል። ሸሰይድ ሄደ እንዴ?
ተንቀሳቀስ ሲል ነኝ።
ሰሚር ሸሰይድ ማን ጋር ሄደ? አሁኑ ልጅ ማን ጋር ሄደ?
ውርዴትሽ እኮ ነው፣ ውርዴትሽ እኮ ነው። አሁን እንደዚህ ስትይ ታዘበች። አሁን እኮ አንቺ ዝም ብለሽ ያነሳሽው እሷም ውርዴት ሸፍነሽ ነው።
ኧረ የለውም።
ውርዴት ነው።
ለአንተ መደወል ይቻላል። Balance ያለው
እንዴት ነሽ? የእኔ አንበሳ፣ የእኔ አንበሳ፣ የእኔ አንበሳ፣ እንዴት ነሽ? ደህና ነሽ? አልሐምዱሊላህ። አንቺ እንዴት ነሽ?
ጻፊ ቁጥር 058
ወላሂ ባርክሽ።
0
257 72 7።
ልደውል።
ኧረ ወላሂ።
አንዳንዴ ይጠራል፣ አንዳንዴ
Sharing ምናምን የለም።
የለውም።
አየሽ፣ በቃ መጣ ይሰራል።
አዎ ሰምቻለሁ። ኧረ ነግራኛለች። እንዴት ነው አሁን? ተይው ምንም አይደል፣ ሁሉ ለበጎ ነው። አልሐምዱሊላህ። አንቺ እንዴት ነሽ?
ማሽን አለ ደግሞ ማሽን ላይ
ስራ እንዴት ነው? አልሐምዱሊላህ። Wow ደስ ብሎኛል ማማዬ።
ለመጀመር ወይስ ጠጅ የእንትና ነው እሷ ተቀምጣ ነበር። ወደ ውጭ ልከስ ነው ጀምረዋል። ጨርሻ እንጂ።
አንገቷ ላይ ያያት።
ስሚ ያዘንኩልሽ ነው።
ነይ ነይ።
አታየኝ አታየኝ።
ቆይ ዝም ብለሽ አገኘሽው?
አሁን እንግዲህ የምትለውን ሰው ስላልመጣ የምትሰጠኝ አይዱ አይደለም።
ሳዲቴ ሰላም አለይኩም።
ይኸው ያጣላል ማለት ነው። እንዴት የሰው ትራፊ ይጠጣል?
እንዴት ነሽ እህቴ?
ያኔ እህትሽ
እንኳን አብሮ አደረሰን እህቴ። አሁን በጣም በቅርብ ስለመጣሽ ሳትመጪ ቀረሽ።
ናጁ ተመልሰናል።
አይዋ።
እንጀራ ተካዊ እልክልሻለሁ። ይሄና በሁለት ታመጫለሽ ሰዓዲ። ኧረ ምን አሸሽ ወላሂ ስጠቂ ዝም ብለሽ ኖርማል ያኔ ወላሂ።
መረሻ።
ግን ላይ ወላሂ ወይ እሷ በየት ሰፈር ወደ እንጀራ
እዛ ግድም የሚሄድ የለም።
ስራ ነገር የሚመለሱት እኔ ጥርሴን ያመኛል እራሱ።
አይደክም።
ወሬ ወሬ
ካገኘን እንልክልሻለን አጥቅሰን ወላሂ። ብያቸው እነ እንትና ዘይባ ነበር።
እኔን መሳይ እኔን መሳይ እኔን መሳይ
አሳይኝ አለችኝ እሷ። ዘይባ አውሪያት አውሪኝ እያለችሽ ነው። ቆይ እያወራኝ ትምጣ። ነገር ተፈጭቶ ቁጭ ብዬ ራቢ ዛሬ ገደለቻት እና እኮ እያየሁ
አንድ ሰው ብቻ
አንቺ ምን እያደረግሽ ነው እዛ? አብሬሽ
ወይ።
ልታስቀናኝ እኮ ነው።
ስሚ ነይ ነይ
ኧረ እኔ እንትና ካሳያን ይከፋዋል።
ካስዬ ተነስ።
ተይ እንጂ። ቆይ ጠለብናት
አይደለም እህቴ ደሞዟ እንዴት ነው? ምግብ ምናምን ትሰራለች? በተለይ እኮ ምግብ የሚሰሩ ሰው ምናምን እንደው የሚያጨናንቀው ይኸው ምግብ ከሰራ አይደለ የምግብ ስራ መቼም አይጠፋም ዱባይ ውስጥ።
ምግብ እንደውም የምግብ
እኮ ቀላል ነው ስራ ማታጭም እኮ። ቀላልም ነው። ሁለተኛ ስራ መፈተሽ አትቀመጭም። በባለፈው አሁን አንድ ባልና ሚስት ብቻ ሁለት ጽዳት ምናምን ትሰራለች፣ ግን ሰዎች አንድ ወር በኋላ የጽዳት ሰራተኛ ለሁለት ሰው መመገብ ነው።
ምግብ መቻል አሪፍ ነው። እኔ እኮ እና አንድ ቀን ብመጣ ደስ ይላል። ወላሂ ምግብ ደስ ይላል።
አረቦቹ ምግብ የሆነ ነገር አለ አይደለ? ብዙ ያጨናንቁሃል።
እኔ
እያየህ
ፍጥነት አለው።
አዎ።
እኛ ጋር እንኳን እዚህ
ኧረ ወላሂ ግድ ነው እንዴ! ምግብ ከቻለች ስራ አይጠፋም።
ከእነሱም ቀድሞ ልጅቷ እንትን ስላለች ነው።
ከመጀመሪያው እንዴት ነው አሁን? እሺ ID አላት አለኝ ብላ ነው የገባችው። ግን ያን ተነጋግራ ነው የገባችው። ስለዚህ እኔ እንጃ 4 ወር ደግሞ ከዛ
طيب ID አለኝ ብላ ብትዋሽም እኮ እንደውም ID ያለውን ሰው መፍራት ያለባቸው
ምቀኛ
ኧረ ቀድሞ ምንም መለማመጥ
لا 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 አትፍራ። ካሴ
በዓል የሁሉ በዓል ነው። አንድ
ይሄ እኮ ራሳቸው
ስነ ስርዓት ያዥ። ምን ነው ኢዱ የኔ ብቻ ነው?
አሁን እንደዚህ በበዓል ጊዜ ምናምን አብራ ብታሳልፍ ላይ ደስ ይላል።
ሰው እያሰብን ራሱ የሆነ ነገር ልትል ቢያንስ የበዓል አሁን ውድ ነው። አንተ አሁን
እየቀለዳችሁ በመጥላ ያጠጡ
እንደው ነጁን 2 ቀን አንቺ ጋር እንጂ 2 ቀን ቢያድሩ 500 ብር እንትን ይላሉ። እንደውም እያልን እያወራን የባሉ አይደል እንደ ብታወጣስ 250 እያልን
ቆይ ለእኔ ላስቀምጥ።
የቸኮላታ ነው።
ኧረ ነጁ ወፍራም ነው። አንድ ስኒ ጠጥተሻል? ወፍራም ነው።
እንደሷ ድብቅብቅ ያለ ነው የሰራው።
ወፍራም ነው።
በአንዳንድ ቀጠላችሁ።
ሶስት አራት መጠጣውን ይኸው በአንድ በቃኝ።
ገላገልኳቸው።
እኔ አንድ ያልጠጣሁም ሶስት መጠጣው።
ይባላል። ሀይሚ ቡናውን ከልሰሽ አፍሊ። አንቺ ነሽ ያፈላሽው።
እንጂ ሀይሚ thank you እህቴ።
የለ ሀይሚ እንደገና አፊ እንደገና።
አፍሊ እንደገና። አይ
አተኝም። አለቀ እንድትሉ አለ
የተበላሸ
ችግር አለው። ብዬሻለሁ። ራቢ ራሱ መለሰችልሽ አለ።
አውርተን ነበር መጣች።
እኔ ብዬሻለሁ።
ራቢ እስኪ አንዲት ውሃ ራቢ ሞያዋን እኔም ልናገር ነበር።
እንጂ ጨምር እሱ ላይ
እንዴ
ላይ
በቃ የለም።
እስቲ ቆይ ልቅመስ።